እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። እንኳን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑት። እንደተነገረው አሁን ከመጣን አይቀር የቤተ ክርስቲያኒቷን መልእክት ሰምተን አስረግጠን እንድንሄድ ካልሆነ በስተቀር ሰፊ ትምህርት ማስተማር አይቻልም። በጣም ለ10 ደቂቃ ሁለት ነገሮችን እናገራለሁ። የመጀመሪያው እና ዋናው የመጣንበት ትልቁ ዓላማ በእግዚአብሔር ፊት ደጅ ለመጥናት የልባችንን በጎ መሻት ለዚህ ታላቅ መልአክ ለቅዱስ ገብርኤል ነግረን ጸሎታችንን ቅድመ እግዚአብሔር እንዲያደርስልን ተማጽነን ለመሄድ ነው። ወቅቱ ክረምት እንደመሆኑ ቅዝቃዜው ትንሽ ለሰውነታችን ጸነን ብሎ ይታያል። ግን እንድትረሱት ቅዝቃዜውን ምንም አይደለም እንድትሉት በተለመደው በረከት ነው። ዋናው ትልቁ ነገር እሱ ቢሆንም በሚለው ሳይሆን አሁን ወቅታዊውን የሀገራችንን ሁኔታ ስንመለከት እኛ እግዚአብሔር ከፈቀደ ታቦቱን አክብረን ቃለ ምዕዳን ቡራኬ ተቀብለን ወደ ቤታችን እንገባና ይሄን የራሰውን ልብሳችንን እንቀይራለን። የበረደውን አካላችንን እናሞቀዋለን። የተራበውን እንመግበዋለን። የተጠማውንም እናረከዋለን። የደከመ የዛለ ሰውነታችንንም እናሳርፈዋለን። ግን በዚህ ቅጽበት በሀገራችን በሚከናወነው አስከፊ ችግር ምክንያት ከቤት ንብረታቸው የተፈናቀሉ፣ በረሃብ በችግር ላይ ያሉ፣ 24 ሰዓት በብርድ በስቃይ የሚንከራተቱ ብዙ ሺህ ሕፃናት እናቶችና አባቶች አሉ። እኛ ከተወሰነ ሰዓት በኋላ ልብሳችንን እንቀይራለን፣ እነሱ ግን አይቀይሩም። እኛ ከተወሰነ ሰዓት በኋላ ገላችንን እናሞቀዋለን፣ እነሱ ግን ይህን ማድረግ አይችሉም። እኛ ከተወሰነ ሰዓት በኋላ ወደ ቤታችን ሄደን ቤት ያፈራውን እንቀምሳለን፣ እነሱ ግን የሚበሉት የላቸውም። እኛ ወደ ቤታችን እንገባለን፣ እነሱ ግን ሜዳ ላይ ናቸው። በስጋት በችግር በጭንቀት ላይ ናቸው። ይሄንን ስናስብ የእኛ በጣም ቀላል ነው። እግዚአብሔር የእነሱን ችግር እንዲቀርፍ እኛም እነሱ ያዩትን እንዳያሳየን አጥብቀን ልንለምን ይገባል። እግዚአብሔር በቃችሁ ይበለን። ስለዚህ ይሄ ምንም ማለት አይደለም። በእግዚአብሔር ፊት የምናደርገው መስዋዕት ስለሆነ ሰው ገንዘቡን ይሰጣል፣ ጉልበቱን ይሰጣል፣ ጊዜውን ይሰጣል፣ አካሉን ይሰጣል። እናንተ በዚህ ቦታ ላይ ገንዘባችሁን፣ ጊዜያችሁን፣ አካላችሁን፣ ማንነታችሁን ነው የምትሰጡት። እግዚአብሔር ይሄንን ትጋታችንን ተመልክቶ ጸሎታችንን ሰምቶ ሀገራችን ኢትዮጵያን ሰላም ያደርግልን። ሁለተኛው ወደ ቤተ መቅደስ ስንመጣ ስለት፣ መባ፣ ስጦታ ይዘን እንመጣለን። እጅግ በጣም የዋህነትም ያጠቃናል። አንዳንድ ጊዜ ሰዎች ተመሳስለው፣ ለዚህ ነው አሁን ካቴድራሉ በጣም ተጨንቆ የደብሩ አስተዳዳሪ፣ ጸሐፊው፣ ሂሳብ ሹሙ፣ ቁጥጥሩ፣ ምክትል ሊቀመንበሩ ሁሉም አውደ ምሕረቱ ላይ በትኩረት እየተከታተሉ ያሉት ዩኒፎርም የለበሱ ቁጥር ያላቸው አስተናጋጆች በየመሃላችን ተሰማርተው የሚገኙት እናንተን ለመርዳትና ነገሮችን ለማሳጠር ነው። ግን የእኛን ልብስ ለብሰው እንደኛ መስቀል ይዘው አንዳንድ ሰዎች በዓመት አንድ ቀን የዓመት ለመሰብሰብ የሚመጡ ከቤተክርስቲያን ሕግና ስርዓት ውጪ የሆኑ ሰዎች አሉ። መባችሁን ስጦታችሁን ሜዳ ላይ ጥላችሁ እንዳትሄዱ አደራ ለማለት ነው። ሙዳየ ምጽዋት አለ። አውደ ምሕረቱ ላይ መጥታችሁ ችግራችሁን የደረሰላችሁን የፈጸመላችሁን ለሌላው ትምህርት እንዲሆን እየተናገራችሁ ሙዳየ ምጽዋት ውስጥ በመክተት በትክክል ለቤተ መቅደሱ መስጠታችሁን እያረጋገጣችሁ እንድትሄዱ አደራ እላለሁ። ሌላው ታቦቱን አሁን ክብረ በዓሉን በተመለከተ ታቦቱ ዑደት እያደረገ ነው። በሰገነቱ ላይ እየባረከን ነው። በኋላ ላይ ግን በፊት ለፊታችን ይመጣል፣ እናየዋለን። ቅዱስ ገብርኤልን እናየዋለን፣ እግዚአብሔርን ፊት ለፊት ችግራችንን እንናገራለን። ቃለ ምዕዳንና ቡራኬ ይሰጠናል። ታቦት በምናከብርበት ጊዜ አንዳንድ ሰዎች በውስጣቸው በየመንደሩ የሚሰሟቸውና በውስጣቸው ተቀብሮ በትምህርት ያልጠራ የተለያየ ሐሳብ የሚያመነጩ ሰዎች አሉ፣ ከፍና ዝቅ የሚልባቸው ማለት ነው። ይሄን በተመለከተ አንድ ነገር ብቻ ለመናገር ነው። በዚህ በመጽሐፍ ቅዱስ በመጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ ይሄን ክብረ በዓልን በተመለከተ የታቦት ዑደትን፣ በታቦት ፊት የሚደረገውን ምስጋና፣ በታቦት ፊት የሚደረገውን እልልታ፣ በታቦት ፊት የሚደረገውን ክብር በተመለከተ የተቀመጠ ኃይለ ቃል አለ። በነገራችን ላይ ምዕመናን፣ ቤተክርስቲያን በጣም ትልቁን በዓል የምታከብረው ታቦት በማውጣት ነው። የበዓሉን ታላቅነት የምትነግራችሁ የውስጥ ንዋይዋን የከበረውን ማንም ሰው የማይነካውን የማይዳስሰውን ማንም ሰው ክህነት ከሌለው በስተቀር የማይደርስበትን ውዱን የእግዚአብሔር የክብሩን መገለጫ የቅዱስ ሥጋውና ክቡር ደሙን መፈተቻ ታቦት የምታወጣውና የምታሳያችሁ የምታስዳስሳችሁ እንዲሁ አይደለም። የበዓሉን ትልቅነት ለመግለጽ ነው። የዛሬው በዓል በጣም ትልቅ በዓል ነው። እግር ራስ አያክም። ሕፃናት እናት አባት የሆኑበት፣ ወላጆች ሲፈሩ ሲደነግጡ፣ ልጆች በመንፈስ ቅዱስ እንዴት ማጽናናት እንደሚችሉ እግዚአብሔር ለልጆች ለሕፃናት ቅርብ እንደሆነ በስፋት የሚነገርበት ነው። በኋላ የተዘጋጁት መምህራን ይሄን ስለሚያብራሩ ወደዛ አልሄድም። ታቦት ሲወጣ ምንድነው ማድረግ ያለብን? ታቦት በሚወጣበት ጊዜ የምንፈጽመው ነገር ምንድነው የሚለውን ባጭሩ ለማስቀመጥ ሞክራለሁ። በዚህ በመጽሐፈ ኢያሱ ምዕራፍ 3 ላይ እንዲህ ይላል፣ ሕዝቡንም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁም፣ የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዟቸው ይላል። በጣም የሚገርም ቃል ነው። ብዙ ማብራሪያ የሚጠይቅ ነው። ባጭሩ ግን የተጠቀሱት ሶስት ዋና ዋና ጉዳዮች ናቸው። የመጀመሪያው ታቦት የእግዚአብሔር መሆኑን፣ ሁለተኛው ታቦት የቃል ኪዳን ምልክት መሆኑን፣ ሶስተኛው ታቦት እንዴት እንደሚከበር ነው የሚነግረን። ከሰፈራችሁ ተነሱና ታቦቱን ካህናቱ ተሸክመውት በምታዩ ጊዜ ከሰፈራችሁ ተነስታችሁ ተከተሉት ይላል። ልብ አድርጉ። ታቦቱን ካህናቱ ናቸው የሚሸከሙት፣ የሚያከብሩት፣ በእኛ ቋንቋ የሚሸከሙት፣ በቤተ መቅደስ ቋንቋ የሚያከብሩት ታቦቱን። ማንም ሰው ታቦቱን ያለ ክህነት መዳሰስና መንካት አይችልም። ካህናት ታቦት ተሸክመው ስታዩ በሕግ አምላክ ጣዖት ነው በሉ አልተባለም። መዳን በኢየሱስ ብቻ ነው ብላችሁ ታቦቱን ጣዖት ነው ብላችሁ ረግጣችሁ ሂዱ አልተባለም። ታቦቱን ካህናቱ ተሸክመው ስታዩ ከሰፈራችሁ ውጡና ተከተሉት ነው የተባለው። እግዚአብሔር ክብር ምስጋና ይግባው። በእውነት የዚህች ቤተክርስቲያን ልጆች ያደረገን አምላካችን ክብር ምስጋና ይግባው። ሰፈር ውስጥ ማውራት አይደለም። ሰፈር ውስጥ ቧልት፣ ፌዝ፣ ቀልድ ወይም የኑፋቄ ትምህርት መስጠት አይደለም። ተነስና ተከተል፣ ከሰፈር ውጣ። የእግዚአብሔርን ታቦት የቃል ኪዳኑን ታቦት ካህናት ተሸክመውት ስታይ አታፊዝ፣ አትቀልድ። ከታቦቱ ኋላ ተከተል። በእናንተና በታቦቱ መካከል ያለው ርቀት 2000 ክንድ ይሁን ይላል። የሚገርም ነው። ከሰፈራችሁ ማለት ምን ማለት ነው? ከሰፈራችሁ ውጡ ያለው ለምንድን ነው? ብዙ ማብራሪያ ቢጠይቅም ሁለት ነገሮችን ልናገር። ሰፈር ሁላችንም እንደምናውቀው መዋያ፣ ማደሪያ፣ መስፈሪያ፣ ስጋዊ ነገር መስሪያ፣ መኳያ፣ መዳሪያ ነው። በሰፈር ቤተ መቅደስ የለም። በሰፈር ልጅነት አይሰጥም። በሰፈር ታቦት የለም። በሰፈር ቡራኬ ሊኖር ይችላል፣ ስርየት ግን የለም። ስርየቱ የሚረጋገጠው በቅዱስ ሥጋውና በክቡር ደሙ ስለሆነ ሰፈር አሉባልታ፣ ሰፈር ሐሜት፣ ሰፈር ቧልት የሚበዛበት ነው። ሰፈር ዘረኝነት ነው። ሰፈር መለያየት ነው። ሰፈር መንደር ጠባብነት ነው። ከሰፈራችሁ ውጡ፣ ከጠባብነት ውጡ፣ ከዘረኝነት ውጡ፣ ከሐሜት ከተራ ነገር ውጡና የእግዚአብሔርን ታቦት ተከተሉት ይላል። የእግዚአብሔርን ታቦት ካህናት፣ ሌዋውያን ተሸክመውት ስታዩ ተከተሉ። የእኛ ስራ መከተል ነው። ተከተሉ ማለት አንድም ታቦቱን እያጀባችሁ ዑደት አድርጉ ማለት ነው። ተከተሉ ማለት አንድም ስሙ፣ አድምጡ ማለት ነው። ተከተሉ ማለት እመኑ ማለት ነው። ስለዚህ ምእመናን
ይትባረክ እግዚአብሔር አምላክ ዘገብረ አብየ ወመቲቶ። በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የተከበሩ አባታችን መላከ ፀሐይ ባያብል የሁለቱም ካቴድራል ዋና አስተዳዳሪ፣ የተከበሩ አባታችን ቆሞስ መላከ ፀሐይ አባ ገብረ ኢየሱስ የደብረ ኢያሪኮ ላፍቶ ቤተክርስቲያን አስተዳዳሪ፣ ሊቀ ብርሃን ተክለ ማርያም መንገሻ የደብረ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ መላከ ሰላም አበባው የዘንዶ አስራ በዓታ ለማርያም ቤተክርስቲያን ዋና አስተዳዳሪ፣ መልአከ ምሕረት መምህር ዳዊት የየካ አባዶ ደብረ መድኃኒት መድኃኔ ዓለም ቤተ አስተዳዳሪ፣ መላከ ብርሃን መምህር ኤርምያስ ራብሳ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ አባቶች፣ ካህናት፣ ላይከነ ምስጢር ዲያቆናት፣ እንዲሁም አባቶች እግር በዝማሬ ስታገለግሉ የዚሁ ታላቅ ደብር የሰንበት ትምህርት ቤት አባቶች ምእመናን፣ እናቶች ምእመናት፣ ወንድሞችና እህቶች እንዲሁም ሕፃናት ጭምር የእግዚአብሔር የጸጋ ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የቅዱስ ገብርኤል ቤተሰቦች፣ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ብርዱ ነው መሰል። እንደምን ዋላችሁ? እንደምን ቆያችሁ? ማን ይመስገን? ስለ ሁኔታ ሁሉ ማን ይመስገን? ስለሆነው ማን ይመስገን? እስቲ በደንብ አድርጋችሁ አመስግኑት። ይሄማ ለማመስገን እኮ እድሜ ቢሰጣቸው እዚህ በላይ የሚጮሁ ሰዎች ብዙ ነበሩ። ለእኛ ይሄ ተሰጥቶን ያንሳል። እንግዲህ እንደምታውቁት በእኛ ሀገር ባህል እልልታ እና ጭብጫቦ ደስ የሚለው የሆነ ደስታ ሲገኝ ነው። የእግዚአብሔር ምስጋና ደግሞ እግዚአብሔር የሚመሰገነው የሚመለከው እልል የሚባለው ለእግዚአብሔር ሰዎች ወይንም ደግሞ እኛ ካለንበት ሁኔታ ተነስተን ሳይሆን ምስጋና የእግዚአብሔር የምኑ ስለሆነ ነው። እስቲ የባህሪው በሉ እስቲ የምኑ ነው? አሁንም አይሰማም። ምስጋና የምኑ ነው? እስቲ ስለሆነውም ስላልሆነውም ይገባሃል ብላችሁ በደንብ አድርጋችሁ አመስግኑት። ላይ ሐዘን ቢኖር እንኳ በሽታ እንኳ የክርስቲያን ትልቁ ድል ምስጋና ነው። ክብር ምስጋና ገብርኤል ይሁን። በደንብ አመስግኑት፣ ይገባዋል። እንግዲህ እኒህን ምስክሮች በዙሪያችን እንደ ደመና ካሉልን በፊታችን ያለውን ሩጫ በትዕግስት እንሩጥ። ይህ ርዕስ ነው። በአዲስ ኪዳን የመጽሐፍ ቅዱስ ክፍል ቅዱስ ጳውሎስ ሲያስተላልፈው ለዕብራውያን በምዕራፍ 12 ከቁጥር 1 ጀምሮ ያስተላለፈው ነው። ይህንን ሐሳብ ከማስተላለፉ በፊት ምዕራፍ 11 መጨረሻ ላይ እንደ ደመና ተብለው የተጠቀሱት፣ በዙሪያችን ካሉልን ተብለው የተጠቀሱት እነሱን እየተመለከትን ወይም እየተመለከቱ የዕብራውያን ሰዎች ፊት ያለውን ረዥሙን ሩጫ እንዲሮጡ ያሳሰበበት የመጽሐፍ ቅዱስ ክፍል ነው። እንግዲህ በትዕግስት እንሩጥ፣ ትዕግስት አስጨራሽ የሆነ ጉዞ ማለት ነው። እና ጉዞና የክርስትና መስመር ወዳጆቼ ከፍተኛ የሆነ ትዕግስት የሚጠይቅ ሩጫ ነው። በሩጫው ውስጥ ሩጫ አታካች የሆነ ሩጫ ሊኖር ይችላል። የማይገፋ የሚመስል፣ የማያልቅ የሚመስል፣ የማይሆን የሚመስል ሩጫ ነው። ግን እድል ነው። ክብር ምስጋና ለአምላካችን ይሁን። ውጤት አለው አለው። ምዕራፍ 11ን ሲደመድም ከሙሴ መነሳት ጀምሮ የቃል ኪዳኑ ታቦት እየዞረ ሰምታችኋል። የዛ በየወሩ በዓሉን ምክንያት በገመድ በተለያየ ስፍራ ስንሰማው ኑረናል፣ እየሰማን ነው። ወደፊትም እንሰማለን። አሁን በጣም ትልቁ ችግር በዙሪያችን እንደ ደመና ያሉ እያሉ እነርሱን ተመልክቶ የሄዱ መሄድና የሄዱበትን ሩጫ መከተል፣ የታገሱበትን ትዕግስት መጠን አለመታገስ የዚህ ዘመን ትልቅ ዳጥ ሆኗል። አይኖቻችን ይክፈትልን። አሁን በዙሪያው ስንመለከት እስከሚጠፋ የዛሬውን በዓል ምክንያት አድርገን እያከበርን፣ እየተባረክን፣ እየተቀደስን ነው ያለነው። መልካም ነው። እድል ከሰጠ ለምን ዛሬ ጋር ይህንን በዓል በቁልቢ በተለያየ ስፍራ በደማቅ ሁኔታ በዓሉን ያከበሩ ሰዎች እድሜያቸውን ጨርሰው ለዛሬ ያልደረሱ ብዙዎች ናቸው። ለእኔ እናገለግለው ሰዎች ጀምሮ ደግሞ ይህ ቀን የተሰጠን ከሌሎች የተሻለን ብቁዎች ሆነን አይደለም። እግዚአብሔር በምሕረቱ ባለጠጋ ስለሆነ እንደገና ተጨማሪ እድል ተሰጠን። ኧረ ክብር ምስጋና ለእርሱ። እንዴት ድንቅ አምላክ ነው! ወዳጆቼ፣ እድል ነው የተሰጠን ማለት ነው። ብቃታችን አይደለም፣ ቅድስናችን አይደለም፣ የኛ የትዕግስት ሩጫ አይደለም። የእግዚአብሔር የምሕረት ግን እዚህ ዕለት እንድንደርስ ይሄንን ካደረገ እኔና ከእናንተ ወዳጆቼ አባቶቻችን ታሪክ፣ የነ ቂርቆስን ታሪክ፣ የነ ኢየሉጣ ታሪክ፣ የሦስቱን ሕፃናት ታሪክ እንሰማሩ ብንባል እዚህ የተሰበሰበ በተረቃና አንደበት ማብራራት የሚችል ሕዝብ ነው እዚህ ያለው። ችግር እነዚያን ሰዎች መሆን ነው የዚህ ዘመን ችግር። የሚገርመው እናንተ ብቻ አይደላችሁም። እኛ መድረኩ ላይ መልእክቱን ከምናስተላልፈው ጀምሮ ማነቆ የሆነብን እነሱን መሆን ነው። ሐዋርያው ቅዱስ ጳውሎስ እያለ ያለው ይሄ ሁሉ የሆነው በሌላ በልዩ ታምራት አይደለም። ሙሴ የዚያ የፈርዖን የልጅ ልጅ ከመባል ወደዚያኛው መንገድ ያዘነበለው በእምነት ነው። በእምነት ስለወጣ እግዚአብሔር አብሮት ወጣ። ከፈርዖን ቤት ስለተሰደደ እግዚአብሔር አብሮ ተሰዷል። አይደለም ከዚያ በፊትም እኮ ዘምስለ ዮሴፍ ተሰይጠ፣ ዮሴፍ በተሸጠ ሰዓት ከዮሴፍ ጋር ጭምር እግዚአብሔር አብሮ ተሽጧል ይላል። ይሄ የሚሆነው ግን ከአባቶቻችን ጋር እግዚአብሔር ይሰደድ የነበረው፣ ይወጣ የነበረው፣ በሚሄዱበት ስፍራ ይሄድ የነበረው ወዳጆች እርሱን ይዞት የሚጓዘው የእነርሱ እምነት ነው። እምነታቸው ነው። በእምነታቸው ወዳጆቼ የእሳትን ኃይል አጠፉ ጳውሎስ። የእሳትን ምን አደረጉ አሉ። ለነገሩ አሁን እሳት በጣም እንደውም ቢኖር ጥሩ ነው አይደል? አሁን እዚህ ላይ ብርድ ነው ያለው፣ ሲገቡ የሚያስቸግረው። የእሳትን ኃይል አጠፉ፣ የአናብስቱን አፍ ደግሞ ዘጉ። በእምነት ኤርትራን ባህር እነዚህኞቹ የወጣው ሲሻገሩ ሲያዩ እግዚአብሔር ደግሞ ለመሻገር ከኋላ የሚወጡ ነበሩ። ከፊት ለፊት ያሉት በእግዚአብሔር ኃይል ሲሻገሩ፣ ከኋላ ያሉት ደግሞ እርሱን ስላመኑ በእምነታቸው ተሻገሩ። መጥፋት ብዙዎች ነበሩ፣ ግን ከእምነት የእሳትን ኃይል በማጥፋት የአናብስትን አፍ በመዝጋት ወደ አንበሳ ጉድጓድ የተጣሉት ሁሉ ከአንበሳ ጉድጓድ የተረፉት በልዩ ታምራትና መተት ሳይሆን በእግዚአብሔር ፍቃድ እግዚአብሔርን በማመናቸው የአናብስትን አፍ ዘግተዋል። ክብር ምስጋና ለአምላካችን ይሁን። በእምነት እንዲህ ይደረጋል። የሰው አፈጣጠር እንደምታውቁት መጀመሪያ አዳም ሲፈጠር በምድር ያሉ አራዊትን ሁሉ እንዲገዛ እንዲያስተዳድር ነው። ነብሮቹም ሆነ አንበሳው እየመጣ ስም የሚቀበለው ከሰው ነበር፣ ከአዳም ነበር። አሁን ለአንበሳው ለአውሬው ስም ማውጣት አይደለም፣ ከአውሬው ጋር ላለመገናኘት ትልቅ የሽቦ አጥር አጥረን ነው ፎቶ የምንነሳው። ለምን? ሰው እግዚአብሔር የሰጠውን ስልጣን በፍቃዱ አሳልፎ ሲሰጥ ፍጥረታት ሁሉ በላዩ ላይ ነጋሽ ይሆናሉ ማለት ነው። ፍጥረታት ሁሉ በላዩ ላይ ገዥ የተባለው ተገዛል፣ በላዩ የተባለው እንደገና የሚሰለጥንባቸው በሱ ላይ ይሰለጥናሉ። ከእምነት ጉድለት የተነሳ በዙሪያችን እየሆነ ያለው ወዳጆቼ ይህ ነው። እግዚአብሔር በዚህ ዘመን ላለነው ሰዎች እምነት ይጨምርልን። የዛሬውን ታሪክም ባጭሩ ስናነሳው ዋናው የበዓሉ ዓላማ እምነታቸውን እንዲክዱ ከክርስቶስ እንዲለዩ መጀመሪያ ፍቃድ ተሰጥቷቸው ነበር። በተለይ በዚያ ዘመን ንጉሱ አብያተ ክርስቲያናት እየተዘጉ የአብያተ ጣዖታት ደግሞ እየተከፈቱ ያለበት ዘመን ስለነበረ እንደ ሁሉ በየተከፈቱት ጣዖታት ቤት ገብታችሁ ልትሰግዱ ይገባል እንጂ ይሄ አምላክ የምትሉትን ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ሞተ፣ ተቀበረ፣ ለሰው ልጆች ድነትን ሰጥቷል። በሦስተኛው ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ አረገ፣ በአብ ቀኝ ተቀመጠ። እንደገና በሕያዋንና በሙታን ላይ ለመፍረድ ይመጣል። ክብር ምስጋና ለአምላካችን ይመጣል እርሱ። የኢየሉጣና የሕፃኑ ቂርቆስ ይሄ እምነት ስለነበረ ከዚህ እምነት እንዲለዩ ንጉሱ ያስገድዳቸው ጀመር። ዋና የጠቡ መነሻው ይህንን ካዱ ነው። ይህንን የምትክዱ ከሆነ በሰላም ትኖራላችሁ፣ በምድር ላይ በእኔ በኩል የሚመጣው መከራ አያገኛችሁም፣ ካዘጋጀሁት ቅጣትም ታርፋላችሁ። ይሄንን በሚነግራቸው ሰዓት ልባቸው እሷ ቢከፈልም እንኳ የሕፃኑ ልብ ሊከፈል አልቻለም። ኧረ ክብር ምስጋና ለአምላካ እንዴት ድንቅ ነው እግዚአብሔር። አንዳንድ ጊዜ አዋቂዎች ወላዋይ ሲሆኑ እግዚአብሔር ሕፃናትን አዋቂ ያደርጋል ማለት ነው። አዋቂዎች ደካማ ሲሆኑ እግዚአብሔር ሕፃናቱን ያበረታል። በሽምግልና ሰዓት ያላችሁ ወይንም ያለን ሰዎች፣ በኃላፊነት ስፍራ ያለን ሰዎች የድርሻችንን የማንወጣ ከሆነ የድርሻውን የሚወጣ ሰው እግዚአብሔር ያዘጋጃል። እግዚአብሔር የሰው ድሃ ስላልሆነ እግዚአብሔር ባስቀመጠን ልክ የማንገኝ፣ በጠበቀን ልክ የማንገኝ ከሆነ ወዳጆች በእኛ ስፍራ የሚቀመጡ ሕፃናትን እግዚአብሔር ከስራችን ያስነሳል። እንደ ሰው ሰውኛ ከሕፃኑ ቂርቆስ ይልቅ የበለጠ ልትበረታ የሚገባው ሕፃኑንም በደንብ አበርትታ አይዞህ እግዚአብሔርን አውቀዋለሁ፣ የአባቶችን አምላክ አውቀዋለሁ፣ የአናብስትን አፍ የዘጋ ነው፣ ጉድጓዱን ይሞላን፣ ሸለቆውን ይሞላን፣ ተራራውን ዝቅ ያደርጋል፣ የእሳትን ኃይል ያጠፋል። አባቶቻችን በባሕረ ኤርትራ በደረቅ እንዲሻገሩ ያደረገ ነው። አይዞህ ብላ ማበረታታት የሚገባት በታሪክም ቀዳሚ ስለነበረች እሷ ነበረች። ነገሩ ግን እንዲህ ሳይሆን ተጋላብጦ እናየዋለን። ይህንን በሚያደርጉበት ጊዜ ወደፊት ለፊት የሚመጣውን መከራ ሲመለከቱ የሕፃኑ ልብና የእሷ ልብ የተለያየ ነው። የሕፃኑ ልብ አሁንም በፊት ለፊቱ በዙሪያው በእንደ ደመና አሉ። በዙሪያው የአናብስትን አፍ የዘጉ አሉ። የእሳቱን ኃይል ያጠፉ አሉ በዙሪያው። አሁንም ከቀደሙት ታሪክ ይነሳና እናቴ ሆይ ልትፈሪ አይገባም። ከዚህ ቀደም እንዲህ አይነት ችግር ገጥሞ ያውቃል ምድር ላይ። ለአናንያንና አዛርያን ሚሳኤልን ያዳነ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነን። አናንያንና አዛርያን ሚሳኤልን ከሚነደው እቶን እሳት ያወጣ እኔንና አንቺንም ያድነናል። ኧረ ክብር ምስጋና! እንዲህ አይነት እምነት ያስፈልጋል ማለት ነው። ምንድን ነው? አንዳንድ ጊዜ ሲያዝኑ ማዘን ምን ያስፈልጋል? ሲያለቅሱ ማልቀስ ምን ዋጋ አለው? አንዳንድ ጊዜ በአግባቡ ያስፈልጋል። በአግባቡ ማዘን፣ በአግባቡ ማልቀስ፣ በአግባቡ ደግሞ አቅጣጫን ማሳየት ያስፈልጋል። ወዳጆቼ፣ በክርስትና ውስጥ ግን ብዙ መከራ በበዛበት፣ ብዙ ስቃይ በበዛበት ዘመን የምንኖር ሰዎች ብዙ ስለ መከራ ሲያወራ አብረን መከራውን የምናባብስ ሰዎች እንዳንሆን እግዚአብሔር ሁላችንንም ይርዳን። አይዞህ ባይ ክርስቲያን ያስፈልጋል ማለት ነው። በዚህ ዘመን በተለይ ይሄም ያልፋል የሚል፣ አረ በዚህ ዘመን መልካም ወሬ የሚሰማበት እኮ ጊዜ እየጠፋ ነው ወዳጆች። መልካም ዜና የምንሰማበት ጊዜ ያምጣልን። የለም፣ በጎረቤት ምቹ አይደለም። አሁን ሰፈሩ ሁሉ የሚወራው ሁሉ ወዳጆቼ ጆሮን የሚያቆስል ወሬ ነው ምድሪቱን እየሞላት እኛም ተያይዘን አብረን ቆዛም ሄደን አበቃለሲ፣ አዎ አበቃልን። ግን የክርስቲያን ባህሪ ሊሆን የሚገባው አይ ምድሪቱ እኮ ልጠፋ ነው፣ አይ ከኛ ጋር ግን ማን አለ? አይሰማም። ማን አለ? ምድሪቱ ልጠፋ ነው ሲባል እኛ ደግሞ ማን አለ ነው የምንለው። አይ ተስፋ ተሟጦ አልቋል እኮ ሲባል ተስፋችን ማን ነው እንላለን። አረ እግዚአብሔር ይመስገን አለን ተስፋ ወዳጆች። አሁንም የኢትዮጵያ ተስፋ አልተሟጠጠም። እግዚአብሔር አሁንም ከኢትዮጵያ ጋር ነው። እንደምታውቁት ከዛሬ ዓመት በፊት እኮ የነበረውን ውዥንብር እናውቃለን። ግን ያንን ጊዜ እንኳ አምላካችን አሳልፏል። አሁንም ያለውን ያሳልፈናል። ክብር ምስጋና ለስሙ ይሁን። እናልፋለን። ምንም ምድር ላይ ወዳጆቼ የማያልፍ ነገር የለም። አትፍሪ እናቴ፣ እንዲህ አይነት ነገር መጥቶ ነበር፣ ድነዋል፣ ተርፈዋል። እግዚአብሔር መልአኩን ልኮ እንዳዳናቸው ሁሉ እኔንና አንቺንም የእግዚአብሔር መልአክ ይመጣል ያድነናል እያለ እያበረታታት ወደሚፈላው ወደ ጋኑ ወደ ፈላው ውሃ ሄዱ። ድምፃ ለጽርት ከመ ነጎድጓደ ክረምት፣ በክረምት እንደምታውቁት ብልጭታው መብረቁ ይሄ ሁሉ እንደሚሆን ሁሉ የሚፈላው ውሃ እንደ ክረምት ነጎድጓድ ነበረ። ወደዚያ እየሄዱም እንኳ ያን ድምፅ እየሰሙ ልባቸው አልተከፈለም። ልባችን እንዳይከፈል እግዚአብሔር ይርዳን። አሁን ልብ የሚከፈልበት ዘመን ነው። ከነገራችን ላይ ልብ የሚዋልልበት ዘመን፣ አሁን ያለንበት ዘመን ከእግዚአብሔር ይልቅ የብዙዎቻችን ልብ በጎጥ የተከፈለ ልብ ይዘን ነው እየተንቀሳቀስን ያለ ነው። በዘር የተከፋፈለ ልብ፣ በኃጢአት የተከፋፈለ ልብ፣ በቂምና በበቀል በተንኮል የተከፋፈለ ልብ ነውና ልባችንን እግዚአብሔር አንድ ያደርግልን። ወደዚያ ጉዞ ባደረጉ ሰዓት ጉዞ ማድረግ ብቻ አይደለም፣ ወደዚያ ስንቀርብ ድንገት እግዚአብሔር ያድነናል ብቻ አይደለም። ከነገራችን ላይ እምነት ማለት እንድናለን ብቻ ሳይሆን ባንድንም የሚመጣውን መከራ መቀበል ካለብን እንቀበላለን። ምድር ላይ ካለው መከራ ይልቅ ሰማይ ላይ ያለው መከራ ስለሚበልጥ የሰማዩን ደስታ ለመቀበል፣ የሰማዩን ደስታ ለመጎናጸፍ፣ ዘላለማዊ ርስትን ለመቀበል ጊዜያዊ ርስትን ማጣት ያስፈልጋል። አንዳንድ ጊዜ የዘላለም አምላኩን ለማግኘት ወዳጆቼ ጊዜያዊ የኔ የምንላቸውን ትርክቶች ሁሉ ልናስወግድና ከልባችን ነቅለን ልንጥል ያስፈልጋል። ከድምፁ ብዛት የተነሳ ወደ ኋላ ማፈግፈግ አልቻሉም። ወደ ጋኑ በተጣሉ ወደ ፈላው ውሃ በገቡ ጊዜ ግን እግዚአብሔር መልአኩን ልኮ አዳናቸው። ኧረ ክብር ምስጋና ለእርሱ። ድንቅ አምላክ ነው እግዚአብሔር። በዛሬው ዕለት ቅዱስ ገብርኤል ተልኮ ሕፃኑ ቂርቆስንና እናቱ ኢየሉጣን ከፈላው ውሃ ያዳነበትና የታደገበት ዕለት ስለሆነ ወዳጆቼ ኢትዮጵያን ከፈላው ውሃ እግዚአብሔር ይታደጋት። አሜን አትሉም እንዴ? እግዚአብሔር ሁላችንንም ይታደገን። በእውነት በምስራቅና በምዕራብ በሰሜንና በደቡብ ያለውን አጠቃላይ ሁኔታ እዚህ ያለን ሰዎች እናያለን። በጣም የሚገርመው ግን በየዓመቱ፣ በየወሩ፣ በየሳምንቱ፣ በየቀኑ በዓል እያከበርን የሕይወታችን አቅጣጫ ግን ለምን እንደማይቀየር ግራ ያጋባል። እንደምታውቁት ብዙ ጊዜ መሐላም ምህላም ይታወጃል። በአዋጅ መልክ የተለያዩ የእምነት ተቋማት ጭምር ሳይቀር ለብዙ ጊዜ ምህላ ይታወጃል። ጾም፣ ጸሎት ይታወጃል። ምን ዋጋ አለው? ከቀን ጋር ብቻ አይደል እግዚአብሔር ግንኙነቱ። እግዚአብሔር ግንኙነቱ ወዳጆች ከኔና ከእናንተ ልብ ጋር ነው። በልባችን ጩቤ ይዘን ለምን ዓመቱን ሙሉ ምህላ እናደርስ? ምን ዋጋ አለው እንዴ? ይሄ የእነዚህን ሰዎች ታሪክ ለምን አንመለከትም? ታሪኩን ሁል ጊዜ ብቻ በሰባኪው አንደበት መስማት፣ ታሪኩን ማንበብ፣ ድርሳኑን ማንበብ፣ የድርሳኑ ባለቤት የምንሆነው መቼ ነው ነው? የታሪኩ ባለቤት የምንሆነው መቼ ነው? የአብርሃም አምላክ፣ የቂርቆስ አምላክ፣ የሕፃኑ አምላክ፣ የኢየሉጣ አምላክ እያልን ወዳጆቼ የኔና የእናንተ አምላክ የምንለው መቼ ይሆን? የሚያድን በዚህ ዕለት በተጨነቅንበት ሰዓት የሚመጣ፣ አሁን የሚፈላውን ነገር የሚያበርድ፣ እሳቱን የሚያጠፋ፣ ትኩሳቱን የሚያጠፋ፣ በመካከል ያለውን አለመግባባት የሚያስወግድ አምላካችን የት ነው ያለው ነው? ወዳጆች እግዚአብሔር አይለወጥም። ታውቃላችሁ መጽሐፍ እንደሚል እኔ አልተዋችሁም ይላል። ለዘላለም የማይተው እግዚአብሔር ነው ያለው ከኛ ጋር። የኢየሉጣ አምላክ ዛሬም ያው እግዚአብሔር ነው። የሦስቱ ሕፃናት የነ ዳንኤል አምላክ፣ የነ አብርሃም አምላክ፣ ታሪክን የለወጠ የሰራ፣ ያልነበረውን እንደነበር ያደረገ እግዚአብሔር ያው እግዚአብሔር ነው። ለምንድን ነው ታዲያ ስንጠራው ታሪካችን እየተቀየረ የማይሄደው? እንደውም አንዳንድ ጊዜ ከጨለማ ወደ ጨለማ፣ ከከፋ ወደ ከፋ እየተጓዝን ያለነው ለምን ይሆን? ወዳጆች ሌላ ምንም አይነት ነገር የለውም። የእምነታችን ጉድለት ነው። አለቀ። እነዚህ ሰዎች ሁሉ ታሪካቸው የተለወጠው በእምነት ነው አለ። ዘግተዋል የአንበሳውን አፍ፣ ጦርነቱን ዘግተዋል፣ አለመግባባቱን ዘግተዋል፣ ቂሙን ዘግተዋል። ግን ጾምና ጸሎታቸው እምነታቸው ከይቅርታና ከፍቅር ጋር ስለነበረ ብዙ ወራት እንኳ አይፈጅም።
እንዴ በዓመት እኛ እኮ ሰባቱን አጽዋማት እንጾማለን። በዓመት ምንም ማናከብረው በዓል አለ ወዳጆች፣ ብዙ እናከብራለን። እርግጥ እስካሁንም ያልጠፋ ነው ከእሱ ምሕረት የተነሳ ነው። እንደ በደላችን ቢሆን አይደለም ካፊያ የእሳት እኮ በረዶ ነበር መምጣት ያለበት። የእሳት በረዶ ታውቆ የለ እንደ ኢትዮጵያ ላይ በጆሮአችን ተሰምቶ የማይታወቅ በሌሎች አገሮች ሲከናወን እንኳ እንዴት ሰው የሆነ ፍጡር ይሄን ያደርጋል ወይ አይደለ? ዓርብ ስነ ስቅለቱን ስናነብ ስንሰማ እንዴት ምን ያህል የከፋ ልብ ቢኖራቸው ነው ይሄንን ሁሉ የሚያደርጉት እንላለን። ከዚያ የከፋ አይደል እንዴ ዛሬ እየተደረገ ያለው ኢትዮጵያ ውስጥ? ከዚያ የከፋ አይደል እንዴ በየጫካው የሚደረገው? ሰው እንደ በግ እየተቀፈፈ እዚያ ሰው ጋር ፎቶ፣ ሬሳ ጋር ፎቶ የሚነሳ ትውልድ የተፈጠረባት ምድር አይደለች እንዴ? ለምን ይሆን እንዲህ የሆን ነው? ኧረ እግዚአብሔር ክንዱን ይላክልን እና ዝም አለ እንላለን። እግዚአብሔርማ ዝም አላለ። በየት በኩል ይግባ እግዚአብሔር? በየት በኩል ምሕረቱን ይዘርጋ? በየት በኩል ክንዱ ይዘርጋ? በየት በኩል ማዳኑ ይምጣ? በኢየሉጣና በቂርቆስ መካከል የነበረው የማዳን ምሕረት በእኔና በእናንተ ላይ እንዳይመጣ የእኔና የእናንተ በደል መጋረጃ ሆኗል። አሁን ኢትዮጵያ ብሔራዊ ንስሐ ነው የሚያስፈልገው ወዳጆች፣ ብሔራዊ ንስሐ። ንስሐ ሲባል እንደው የተለመደ ዝም ብሎ ለይስሙላ ከንፈር ለመምጠጥ አይደለም። አንደኛ ከምናገለግለው ሰዎች ጀምሮ በእንባ ማገልገል ካልጀመርን የዜማ ስልት ከሆነ ምን ዋጋ አለው? እሱ አይደለም አሁን የሚያስፈልገው። አሁን በትክክል እግዚአብሔር የሚያስፈልግበት ዘመንና ኢትዮጵያ እንድትሻገር በእንባ የምንታጠብበት ዘመን ነው። እንዲህ አሉ ይባላል። አንድ አስተማሪ እያስተማረ ይኖርና ሰማይ ላይ ከሚያስተምራቸው ሰዎች ጋር ተገናኙ ይባላል። እዚያ ሲኦል የሚባለው ተገናኝተው እንዴ መምህር እርስዎም እዚህ መጡ፣ እንደዚያ መድረክ ላይ ሲናገሩ ኑረው እንዴት ወደዚህ ይመጣሉ? እኮ ለእርስዎ አልነበረም አለ። አይ ኧረ ዝም በል ወዳጄ፣ እኔ ራሱ ከስንቱ አባቶች መካከል ራስ ላይ ቁሜ ነው ብቅ ብዬ የምታየኝ፣ ከስር ብዙዎች አሉ አለ ይባላል። ስለዚህ ተያይዞ ጉዳዩ ወደ ጥፋት እየሆነ ነው ማለት ነው። አሁን መካሪም እየጠፋ ነው። የእኛ ሕይወትም አስተማሪ አልሆን አለ። እናንተም ከኛ የምትማሩት ፊደል ቃል ብቻ ስለሆነ ነገር ሁሉ እየተበላሸ መጣ። ስለዚህ እምነታችን ከእምነትነቱ ይልቅ ወደ ባህል እየተቀየረ መጣ። ይሄ ደግሞ ትርፍ አልባ ነው፣ እንደውም ኪሳራ ያመጣል። ዛሬ ቂርቆስንና ኢየሉጣን መሆን ካልቻለን ይህን ዘመን አንሻገረው። ዛሬ አናንያን፣ አዛርያን፣ ሚሳኤልን መሆን ካልቻልን ይሄ የሚነደው እሳት ወዳጆቼ ሊጠፋ አይችልም። ይሄ ሊጠፋ የሚችለው እኛ በዓላቸውን መታሰቢያቸውን አድርገን ስናከብር እነሱን የመሆን አቅም እግዚአብሔር እንዲሰጠን እግዚአብሔር ለሁላችንም ይርዳን። ከዚህ በላይ መናገር ሰዓቱ ስለሄደ ዝናብም ስለሆነ እንግዲህ ወይ እምነት ቢኖር ፀሐይ ማውጣት ነው፣ ካልሆነ ግን በሰዓቱ መጠቀም ጥሩ ስለሆነ ወስብሐት ለእግዚአብሔር።
ምስጋና ያንሳል። ከሰጠናቸው ሰዓት ሳያልፉ የሰጠናቸውን ሰዓት ተጠቅመው ላስተማሩን ለመምህራችን ለአባታችን ለመላከ ብርሃን ላይከ ማርያም ተስፋዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በበለጠ የሚያገለግሉበትን ዘመንና እድሜ እግዚአብሔር ያድልልን። በእውነት ተገቢውን መልእክት አስተላልፈዋል በሚገርም አንደበት። በእርግጥ አንደበታችን እግዚአብሔር ሲጠቀምበት ነው ጥሩ መልእክት የምናስተላልፈው እና ያ ነው ለእኔ የሚገባኝ። አንደበታችን የተሳሳተ ነገር የሚያወጣው በመንፈስ ቅዱስ ሳይቃኝ ሲቀር ነው። በመንፈስ ቅዱስ ሕይወታችን ሲቃኝ አንደበታችን ለሰዎች ጆሮ የሚጣፍጥ ለንስሐ የሚያበቃ ቃል እግዚአብሔር መንፈስ ቅዱስ በእኛ ላይ ይናገራልና እንዲያስተምረውናል። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑ።
ምንም አልጨምርበትም። ልማቱም ቤተክርስቲያንም ሁላችንም የምንሻገረው ግን ይህች ሀገር ሰላም ስትሆን ነውና በተለይ ደግሞ እንዲህ እኛ ቆመን አምልኮት ስንፈጽም ከኛ ጋር መቆም እና መጸለይ እየፈለጉ ሀገር ድንበር ለመጠበቅ ሾህ እየወጋቸው በጭቃው እየተላወሱ አቧራ እየቦነነባቸው ይችን ሀገር ለዚህ ሕዝብ ሕይወት ደማቸውን አጥንታቸውን የሚከሰክሱ የኢትዮጵያ ልጆች አሉና እነሱን በጸሎት እንድታስቧቸው ነው። የእነሱ ሕይወት እየተሰዋ እኛ እንዲቆመን እናመልካለን። እነሱ ብዙ ዋጋ ባህታዊ ኃይለ ኢየሱስ የሚባሉ አባይ በረሃ ውስጥ የሚኖሩ የ130 ዓመት እድሜ በእያንዳንዳችን ልብ ውስጥ ውሃ ሳይሆን የደም እንባ እየፈሰሰ እንዳለ እና ይብቅልን ለወላጆቻቸው በሰላም ሕይወታቸውን ይዘው እንዲመለሱ አድርግልን። አምላክ ሆይ የሞቱትን መልስልን። አሜን። እኔ የምላችሁ በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ ይህን በዓል በተቃና ሁኔታ እንድናከብር ከሳምንት ጀምሮ እስከዚች ሰዓት ድረስ በቤተ ክርስቲያናችን ዙሪያ ላልተለያችሁን የመንፈስ ቅዱስ ልጆቻችን ወንድሞቻችን እግዚአብሔር አምላክ ባርኮ በደስታ ያኑራችሁ። ገንዘባችሁን ለእግዚአብሔር ክብር እንዲሆን አውጥታችሁ ለሰጣችሁ እግዚአብሔር አጥፎ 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 በበረከት ሞልቶ ያኑራችሁ። በሌሊቱ ተነበርንበት ሌላ ቦታ ነዋል ትተነው ሄደናል ብላችሁ ሳትሉ ከእግዚአብሔር ይባርካችሁ። ሰንበት ትምህርት ቤት ወጣትም መዘምራኖቻችንም በእውነቱ ልዩ የሆነ ዝማሬ ነው በእኛ ፊት ያቀረቡት። ዝማሬው ከኛ አልፎ እግዚአብሔር የሚቀበለው ዝማሬ ያድርግላችሁ። አካባቢ ወጣቶች የዚህ ጀርባ ያለው ቤተክርስቲያን የማነው አለ የኪዳነ ምሕረት እና የጊዮርጊስ ቤተክርስቲያናት አባላቶች መጥታችሁ ከወጣቶቻችን ጋራ በአንድነት ቤተክርስቲያናችን ስላከበራችሁ እግዚአብሔር ያክብራችሁ። በድህነት መንፈስ ውስጥ ያላችሁ እግዚአብሔር በሙላት ይጎብኛችሁ። በማጣት ውስጥ ያላችሁ እግዚአብሔር ቤታችሁ ስትገቡ ማጣታችሁ ተነቅሎ ከቤታችሁ ይውጣላችሁ። እና እንግዲህ ሕፃናት ልጆች ያሏችሁ ይባረኩላችሁ። ልጅ የሌላችሁ እግዚአብሔር ስጠኝ ያላችሁ በሚቀጥለው ዓመት ልጅ እግዚአብሔር አሸክሞ ይዟችሁ ወደ ቤቱ ይምጣ። አጣን፣ ትዳር የለንም፣ ያ ብቸኛ ነን የምትሉ እግዚአብሔር እናትን የምተካ ትዳር ይስጣችሁ። አባት የሚተካ ትዳር ይስጣችሁ። ከዚህ በኋላ ስትመለሱ በእቱዋችሁ መንገዱ ሁሉ ይቃናላችሁ። ግራ ቀኛችሁን እግዚአብሔር በደመና እስራኤልን እንደመራ እናንተንም መርቶ ከቤታችሁ ያድርሳችሁ። እንግዲህ እኛ የእግዚአብሔርን መልእክት እንዲህ አድርገን እንነግራችኋለን። እናንተ ትተገብራላችሁ። ተያይዘን መንግስቱን እንወርሳለን። ለመንግስቱ ሁላችንም ያብቃን፣ ለንስሐ ሞት ያብቃን። እኛ ባጠፋን እናንተ ማሩን ይቅር በሉን፣ ማሩን ይቅር በሉን። በበደልናችሁ፣ በአገልግሎታችን ባላስደሰትናችሁ እግዚአብሔር ኃይል ሰጥቶን የበለጠ የምናስደስትበት ጊዜ ይስጠን። እናንተም ይቅር በሉን በሉን። እግዚአብሔር ይቅር ይበላችሁ። አሁን የመጨረሻውን ምዕዳን የሚዲያ ልጆቻችንንም እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳልን። መጨረሻ $2000 ለሰንበት ትምህርት ቤቱ የተጀመረ ህንፃ ማስፈጸሚያ ልካለሁ ብለው ትናንትና ማታ በስልክ አውርተውኛል። ከእናንተ ጋር contact ያደርጋችሁና በሚልኩበት ሰዓት በሰንበት ትምህርት ቤት account ገቢ ይደረጋል ማለት ነው። የፖሊስ ልጆቻችን ወንድሞቻችን መጥታችሁ ህዝባችን በሰላም ወጥቶ እንዲገባ ስላደረጋችሁልን እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። አሁን ይበቃናል። አዎ ሱባኤውን በሰላም እንጀምራለን። ከዚያ በፊት ንስሐ ግቡ።
እዚያ ማርያም የሚሰሩት ናቶ ተሰማ ምንድን ናቸው ልጅ? እና ምንድን ነው የሚሉ? ልናገር ይናገሩ እና አንድ ሰው ልናገር ነው የሚሉት። እሺ ናገሩ።